ሰላም ሰላም፣ እንዴት ናችሁ? ዛሬ አዲስ ነገር ይዤ መጥቻለሁ። በቃና ፊልም ተከታታይ የሆነው ጣፋጭ በቀልን ክፍል 26ን ይዤ መጥቻለሁ። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe አድርጉ። ጣፋጭ በቀል ላይ እንደምናውቀው ባለፈው ሰዓት ሩዝ ጋር መጥታለች ማለት ነው። ሩዝ ጋር ማለት ድሮ ሲናንን ራስን ከማጥፋትና እንዲሁም ደግሞ ትልቅ ቦታ እንዲደርስ ያደረገችው ልጅ ማለት ነው። እንዲሁም ደግሞ ሸፍ ትምህርቱን ሲማር ሌላ ውጭ ሀገር አውሮፓን ሀገሮች በነበረ ሰዓት ከእሷ ጋር ነበር ጊዜውን ያሳለፈው። ፔሊንን እንዲረሳት ያደረገችው እሷ ናት። ምክንያቱም በፔሊን ፍቅር በጣም ተጎድቶ ነበር። የሕክምና ትምህርቱን እስከ ማቋረጥ ደርሶ ነበር። አሁን ግን ሩዝ ጋር ከአውሮፓ ወደ ቱርክ መታለችና ኢስታንቡል ተገናኝተዋል። በዚህ ጊዜ ደግሞ ፔሊን ተመልሳ ሲናንን አፍቅራው ነበር። አሁን ደግሞ ሩዝ ጋር በመምጣቷ ፔሊን ደስተኛ አይደለችም። ምክንያቱም ሌላ የምታፈቅረው ልጅ መጣች ብላ በጣም ተናዳለች። ጄዳ ነበረች በመሀል ስክራች የገባችው። ጄዳ አሁን በራሷ ጥፋት ከሲናን ርቃለች ማለት ነው። በካፌው ምክንያት ተጣልተው እንዲሁም ደግሞ ሴራዋን ፔሊን ካጋለጠቻት በኋላ ጄዳን አሁን ደግሞ ሩዝ ጋር መታለች። ሩዝ ጋር በነገራችን ላይ ሲናንን ታፈቅረዋለች። ፔሊን ደግሞ ድሮ የነበራት ፍቅር ድሮ አትፈልገውም ነበር፣ አታፈቅረውም ነበር። አሁን ራሱን ለውጦ ስታገኘው እንደ አዲስ በጣም አፍቅረዋለች። የተግባቡ ይመስላል። የፔሊን ሩዝ ጋር መምጣቷ አልተመቻትም። በመካከላቸው ያለው ግንኙነት ምንድን ነው የሚል ጥርጣሬ ጭሮባታል። በፊት ድሮ እኔ ጋር እኔ በጎዳው ሰዓት ከዛ በኋላ በነበረው ሰዓት ምን አይነት ግንኙነት ነበራቸው ሩዝ ጋር የሚለውን ሁኔታ እያጣራች ነው ማለት ነው። እየጠየቀቻቸው ነው። ቀለበቱ የማን ነው? ሲናን ነው ወይ ያደረገልሽ? ሲናን ባልሽ ነው ወይስ ምንሽ ነው እያለች እየጠየቀቻቸው ነው። አሁን ምን እያልሽ ነው ፔሊን? እንደዛ አይነት ሀሳብ ከየት መጣልሽ? እኛ እኮ ጓደኛሞች ነን፣ እንዴት እንደዛ ትያለሽ? ምናምን እያለ ነው ሲናን ማለት ነው። ነገር ግን ቀለበቱን ሲናን በኪሱ ይዞት የሆነ ሰዓት አይታው ነበርና ያንን ቀለበት ለሩዝ ጋር አርጋው እጇ ላይ ስላየችው አሁን ፔሊን ጥርጣሬ ውስጥ ገብታ በጣም ተናዳለች ማለት ነው። ይሄ ነገር ደግሞ ልትቀማኝ ነው ሲናንን በሚል ሁኔታ ሩዝ ጋርና ፔሊን አሁን በመካከላቸው ተፋጠዋል ማለት ነው በሲናን። ይሄን ደግሞ ሲናን እያስረዳ ነው። እንዲሁም ደግሞ ሩዝ ጋርም እየመለሰች ነው። እኛ እኮ ግንኙነታችን ከድሮ ጀምሮ ነው፣ ብዙ ነገር እንተዋወቃለን። አቤት አንድ dorm ውስጥ አንድ ቤት ውስጥ እናድር ነበር። እሱንም ደግሞ ሲናን ያውቃል። ስለዚህ እኔና እሱ ያለን ግንኙነት ከጓደኛ የዘለለ ምንም አይነት ግንኙነት የለም እያሏት እያስረዷት ነው። ሲናንም እንዴት እንደዛ ትያለሽ ፔሊን? እኔ እኮ ሩዝጋርን እንደ ጓደኛ normal ጓደኛ ነው የማያት። ለምን እንደዛ አይነት ሀሳብ መጣለች? ከየት የመጣ ጥያቄ ነው ብሎ እየመለሰላት እያለ እሷ ግን አልመሰላትም ማለት ነው። እንዴት ቀለበት እንዴት ያደርግላታል? በኪሱ የነበረ በኪሱ የያዘው ቀለበት የኔ ነው ብላ ነበር የምታስበው። ገባ ለእኔ ገዝቶልኛል ብላ ነበር የምታስብ ፔሊን። ነገር ግን ሩዝ ጋር አርጋው በማያቷ ቀለበት በኪሱ ይዞ አይታ ነበር። ሩዝ ጋር አርጋው በማያቷ በጣም ተናዷል። በሌላ በኩል ጄዳ ወደ ፍርድ ቤት ሄዳለች ማለት ነው። ፍርድ ቤት ካፌውን ለመውሰድ አስመስክራ share ገብታ ነበር። ያን share ኡን ሲጣሉ ውሉን አፍርሻለሁ ገንዘብሽን እንጂ ሲላት 3 እጥፍ ነው እንጂ አልቀበልህም ብላው ነበር። ያንን ነገር ወደ ፍርድ ቤት ይዘው ሄዳለች ማለት ነው። ተካሰዋል። ፍርድ ቤት ውስጥ አሁን ጠበቃ፣ ዳኛ የተለያየ እየተወያዩ ነው። እንዲሁም ደግሞ የሲናን ቤተሰቦች መጥተዋል ወደ ፍርድ ቤቱ ፍርዱን ለማዳመጥ። ጄዳም ደግሞ ይዛ መጥታለች ጠበቃዋን። እንዲሁም ደግሞ ለጄዳ የሚመሰክርላት ለሲናንም ለጄዳም። በነገራችን ላይ እስከ ዛሬ እንትን ያደረገችው ሰላይ ያደረገችው ልጅ ባርካይ ማለት ነው። ባርካይ ለጄዳ ሳይሆን የሚመሰክረው ለሲናን ነው። እንደምታዩት ፔሊን እየመሰከረች ነው። አሁን ፔሊን መጀመሪያ ላይ ትጠራለች። ያለውን ሁኔታ አስረጂ፣ ስለ ውሉ፣ ስለ ካፌው፣ በሲናን እና በጂዳ መካከል የተፈጠረውን ነገር ትክክለኛውን ነገር ተናገሪ ስትባል የተናገረችበት መንገድ አሳማኝ ባለመሆኑ በመሀል እንትና ይመጣል ማለት ነው። በመሀል ይመሰክራል ባርካይ መጥቶ።
ባርካይ ይመሰክራል። በዚህም ሁሉም ደስተኛ ይሆናሉ የሲናን ቤተሰቦች። የሲናንን ተንኮልና የሰራችውን ሲናንን ለማግኘት የነበረውን ደንበኞች ላይ ምግቡ ላይ የተለያየ ነገር እንዲጨምር ገንዘብ እየሰጠችው እንደነበረ ባርካይ ይናገራል። ምን ማለት ነው ባርካይ? ለእኔ ልመሰክር አይደል እንደ የመጣ ውሸቱን ነው ፍርድ ቤት አትስሙ ሲባል ስትል ጄዳ አርፈሽ ተቀመጭ ይላል ዳኛው እና ባርካይ ንግግሩን ይቀጥላል። ከዛ በኋላ ያለውን የጄዳን ሴራና ተንኮል ያጋልጣል በሙሉ ማለት ነው። ጄዳ እንደዛ አድርጋለች፣ ሲና ላይ እንዲፈጽማበታለች የተለያየ ነገር እንደዚህ እንዲጣሉ ካፌውንም share የገባችው ሲናንን ለማግኘት ነው ብላ ፍርድ ቤቱ ለሲናን ወስኖለታል ማለት ነው። ከዚህ በኋላ ምግብ ቤቱ ካፌው የሲናን ነው እንጂ አንቺ ምንም አይመለከትሽም፣ የሰራሽው ስራ በሕግም እንዳውም ተጨማሪ ያስጠይቅሻል በማለት ፍርድ ቤቱ ካፌውን ለሲናን ወስኖለታል ማለት ነው። በሌላ በኩል ጄዳ አሁንም የሲናንን እናት በሌባ ፖርሳዋን አሰርቃታለች ማለት ነው። ገንዘብ ከፍላ ለሌባ ሂድና ፖርሳዋን ዘረፋት ብላ ፖርሳዋ ተዘርፏል። በሌላ በኩል የሩዝጋር አባት ይሄ ነው እና የሩዝጋር አባትና የፔሊን አባት አቶ ሪዛ እና የሩዝጋር አባት ተነጋግረዋል ማለት ነው ስለ ልጆቻቸው ጉዳይ። ምክንያቱም ሩዝጋር ሲናንን እንደምታፈቅረው አባቷ ያውቃል። ስለዚህ ፔሊን ልጅህን እንድታቆሚ ንገራት በላት፣ የኔ ልጅ ታፈቅረዋለች ሲናንን፣ ስለዚህ አርፋ ትቀመጥ ብሎ አባቷ ሲነግረው የፔሊን አባት ተመልሶ ሲናን ላይ ይጮህበታል ማለት ነው። ልጄ ለምን ትሸውዳታለህ? ከዚህ በኋላ ልጄ ጫፏን ላይ እንዳትደርስ፣ ሩዝጋር የምትባል ልጅ ድሮ አፍቅረሃል፣ አግብተሃል፣ እሷ ስለምትወድህ በዚህ ምክንያት ደግሞ ልጄን በማይሆን መንገድ አታሰቃየት፣ ስለማታገባት ሌላ ሚስት ስላለ ሌላ ፍቅረኛ ስላለ ልጄን ምን እያረካን ነው ብሎ የሲናን አባት የፔሊን አባት ሲናን ላይ ይጮህበታል ማለት ነው። ሲናን በዚህ የተደናግጣ እውነት ነው አባዬ ሌላ ሴት ፍቅረኛ አለው እንዲህ ሩዝ ጋር ፍቅረኛ ናት ብላ እሷም ፔሊንም ተደናግጣ ከአባቷ ጋር ሲናንን በጥፊ ብላ ትሄዳለች ማለት ነው። በሌላ በኩል እንደዛ ከማድረጋቸው በፊት አባቷ ከመጮሁ በፊት በጣም ጥሩ መዝናኛ ላይ ነበሩ። በውሃ ዳርቻ፣ በወንዝ ዳርቻ የወንዝ አሸዋ ላይ ምናምን እየተሯሯጡ እየያዛት ምናምን ውሃ ለውሃ እየወደቁ እየተነሱ በጣም ጥሩ ጊዜ እያሳለፉ ነበርና በወንዝ ዳርቻው አቶ ሪዛ ከመምጣቱ በፊትና ከሩዝ ጋር አባት ጋር ከማውራቱ በፊት ልጄን የኔ ሩዝ ጋር ልጄ ሲናንን ትወደዋለች። በዚህም የተነሳ የአንተ ልጅ ደግሞ በመሀል ጣልቃ ገብታለች። አቶ ሪዛ ልጅ እንድታቆም ንገራት፣ አልበለዛ በእኔና አንተ መካከል የሚፈጠረው ጠብ ይኖራ ምናምን ምናምን ስላለው normally አቶ ሪዛ ከፔሊን ከሲናን ጋር እንድታቆም ሲናን ላይ ሌላ ፍቅረኛ አለ፣ ሩዝ ጋር ጓደኛ ናት፣ አርፈህ ተቀመጥ፣ ከዚህ በኋላ ልጅን ጫፏ እንዳነካት ያለው ወንዝ ዳርቻ እየተዝናኑ እያለ በመሀል መጥቶ ነውና ጥሩ ጊዜ እያሳለፉ ነበር። አባታቸው የረበሻቸው አቶ ሲናን ረበሻቸው። ምክንያቱም አቶ ሲናን ከዛኛው ከሩዝ ጋር አባት ጋር ያወራው ነገር አለ። እሱ ምንድን ነው? የኔ ሩዝ ጋር ሲናን ሰው እንዲሆን የተሻለ ሰው እንዲሆን ያደረገችው ሩዝ ጋር ናት። ድሮ ያንተ ልጅ ጥላው ጠፍታ ነበር። የሕክምና ትምህርቱን እንዳቋርጥ አድርገዋለች፣ ጎድተዋለች። አሁን ያንተን ልጅ ሊበቀል ነው እንጂ ሊያፈቅራት አይደለም። ሲናን ልጅህን ከሲናን ልታድን ይገባሃል። የኔ ልጅ ናት፣ በትክክለኛ የኔ ልጅ ነው የሚያፈቅር። በዚህም ደግሞ የተሻለ ሰው እንዲሆን ያደረገችው ሩዝ ጋር ስለሆነች ሲናን ከፔሊን መራቅ አለበት ስላለው የሩዝ ጋር አባት ለዛ ነው አቶ ሲናን መጥቶ ከጥሩ መዝናኛቸው ቦታ ላይ ሲናንን ልጅ ጫፍ እንዳትደርስ ብሎ እሷም ደግሞ ፔሊን የአባቷን የነገራት እውነት ስለመሰላት በጥፊ አጠናፍራ አንድ ጊዜ በጥፊ አጠናፍራው ጥላው የሄደች ማለት ነው። በሌላ በኩል ነሲብ አሁንም ከሚስቱ ጋር መጣላት ይዟል። እንዲሁም ደግሞ ተጣልተው ነበርና በመሀል ጥሎ ሊጠፋ ሲል ነሲብዬ አርግዣለሁ ስትለው መውለድ አትችልም ነበር፣ አርግዛለች። በጣም ደስተኛ ሆኖ ቤቱ ይቀራል ማለት ነው። ነሲብም ሚስቱ በማርገዙ ደስታ ተሰምቶታል።
ከወንዝ ዳርቻ መልስ መጀመሪያ አቶ ሲናን ከመምጣቱና ከአቶ ሪዛ መጥቶ ሲናን ጋር ከመጣላቱ በፊት የሼፍ ውድድር አድርጎ ነበር ሲናን። እሱንም የምግብ ውድድር ሼፍ ውድድር ተወዳድሮ አሸንፏል ማለት ነው። በዚህም በፊት የሰሩት ወርቃማው ልብ የሚባለውን ኬክ ከሰሩ በኋላ በዛ መሰረት ተወዳድሮ አሸናፊ ሆኗል። በዚህም ደግሞ ፔሊን ጋር በጣም ጥሩ ጊዜ ነበር ማሳለፍ የያዙት። የሼፍ ውድድር ተወዳድሮ አሸንፎ በደስታ ውስጥ ነበሩ። ወንዝ ዳርቻ በጣም እየተዝናኑ ነበር። የተለያዩ ነገሮች እያደረጉ ነበር እና አቶ ሪዛ መጥቶ ሲናንን አንተ ፍቅረኛ አለ፣ ሚስት አለ፣ ልጄን ተዋት፣ ከልጄ ራቅ፣ አልበለዛ ጎዳሃለሁ፣ ሁለተኛ ልጄ ጋር እንዳላይ እያለ ነበር። የሼፍነት ውድድር ሲናን በማሸነፉ ሌላ ተወዳዳሪ ነበር ከሲናን ገልብጦ የሚወዳደርበትን የምግብ ዝርዝር የሲናንን ወረቀት ከፔሊን ላይ ፎቶ አንስቶ ነበር የተወዳደረው። ነገር ግን ሌላ ቅመም ስለጎደለው በሌላ ቅመም ጨምሮበት ሲናን ሊያሸንፍ ችሏል የምግብ የሼፍ ውድድር። በዚህም መሰረት ፔሊን ደስተኛ ነበረች። ያሳለፉ ጊዜ አሪፍ ነው። ሩዝ ጋር ደግሞ ከአውሮፓ የመጣችው ሲናንን የጋብቻ ጥያቄ ለመጠየቅ ነው። ምክንያቱም ድሮ ልክ እንደ ጓደኛ ብዙ ነገር አሳልፈዋል እና አፍቅረዋለች። እሱ ግን ይሄንን ነገር አያውቅም። ትንሽ ፊልሙ suspense የሚያደርገው በሩዝ ጋር እና በፔሊን መካከል የሚኖረው እሰጥ አገባ በጣም ያጓጓል። በሌላ በኩል ደግሞ ሩዝ ጋር ነው የሚመርጠው ወይስ ፔሊንን ነው የሚመርጠው ሲናን የሚለው ነገር ያጓጓል። በሌላ በኩል ደግሞ የፔሊን አባትና የሩዝ ጋር አባት እያወሩ ነው፣ እየተነጋገሩ ነው። እና ይሄ ነገር እንዴት ነው ፔሊንና ሲናን እንዲቀጥሉ ያደርጋቸዋል ወይስ እንዲለያዩ ያደርጋቸዋል የሚለው ያጓጓል። ለዛሬ ያቀረብኩላችሁ ይህን ይመስላል። አብራችሁ ስለቆያችሁ እናመሰግናለን።